ለምን ነው
የራስሽ ጉዳይ ጉዳይሽ የራስሽ ነው። ከሃዲኝ ከሃዲኝ እንዳንቺ አይነት ልጅ እንዳንቺ አይነት እውነት ነው፣ እውነት ነው፣ እውነት ነው። አንተ በእጅ የበላህ አያንቅህም፣ አያንቅህም። ኧረ እናቴን ሳሽ እንዳታወሪ።
እማ በቃ እባክሽ እማ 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 እሺ እማ ለእኔ እስኪ እሺ እማ እማ በቃ ለእኔ እስኪ እማ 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 ለእኔ እስኪ።
እቺ ባለጌ።
በቃ እባክሽን እሺ እማ እማ እባክሽን።
አምነው ሁለቱ ተገናኝተው አምነው እውነት ነው ከተባለ አንተስ የበላኸው እንጀራ በዚህ እጅ የበላኸው እንጀራ
ፍቅር እንደጀመራችሁ ከእሱ ጋር ፍቅረኛ እንደነበርሽ በአንቺ የተነሳ ከዮናስ ጋር ሲጣላ እንደነበር ደርሼበታል። እማ እቺ ልጅ በእሷ የተነሳ ነው ዮኒ እንደዚህ አሁን የደረሰበት ቦታ የደረሰው።
በተንከባከብኩህ አምላክ ይዤሃለሁኝ። እውነቱን አውራልኝና እውነቱን ንገረኝና ልጄ ሙቶ ከሆነ ሙቷን ካለም አለ በለኝ። አገልጋይ ልጄን ለፍቼ አሳድጌ ነጥላችሁ አስነጥላችሁ በዛም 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 ብሎ ወጥቶ ሂዷን ታግቷን ይሙት ይኑር የለም እስካሁን ብዙ ጊዜ ታግሻለሁኝ። አሁን ደግሞ በተዘዋዋሪ መንገድ እሷን ለምን ሲይዝ አልተናገረኝ ብሎ የሚያደርገው ነገር ሊኖር ይችላል። ይሄ ልጅ እሷ ክዳለች፣ እሱ ሊያምን ይችላል። መቶ ይመን። ከሷም ንግግር የለም። ቀጥ ብለሽ
እንዴ የት ነው የምወጣው? የት ነው የምወጣው? መውጣት አልችልም።
አንቺ አትታገያት።
ስሚኝ፣ የምነግርሽ ነገር አለ።
ምን ትናገሪያለሽ? ምን ትናገሪያለሽ?
የምነግርሽ ነገር
እሺ ምን ትናገሪያለሽ?
አልፈልግም ብዬሻለሁ። ውጪ።
መውጣት አልችልም። ውጪ።
ቆይ ምን ሆነህ ነው? ተረጋጋ እንጂ ምን ሆነህ ነው? ምን ሆነህ ነው? ተረጋጋ እንዴ! ምን ሆነህ ነው? ዛሬ ምን ሆነሃል እንዴ? አንተ ምን ሆነህ ነው? እኮ እኔ አንተ ተረጋጋ። ምን ሆነህ ነው?
ቆይ አይደለም ማረጋጋው አይደለም። ቆይ
ተረጋጋ። ምንድን ነው?
ተረጋጋና
ተረጋጋ በል።
ከአንዴም ስንቴ ደርሰንባችሁ ነበር። ስንቴ በተደጋጋሚ ደርሼብህ እናንተን ለመያዝ በቃ ተቃርበን ደስ ብሎኝ በነበረበት ሰዓት ስታመልጡኝ ነበር። ይሄ ሁሉ ነገር ከየት የመጣ ነው?
እንደዛ ይሄን እያየህ እንኳን አንተ
እና እኔ ምን የማውቀው ነገር አለ እንዴ? ከወንድሜ ጋር ከወንድሜ ጋር እያጣላኝ ነው ያለው።
ከላይኛው አካል ትእዛዝ ተሰጠኝ እንዳደርገው ደግሞ
ኧረ ኩስ ኧረ ሕግ የለም ወይኔ።
ዳግም እገልሃለሁ።
ከወንድሜ ጋር እያጣላኝ ነው ያለኸው። ምን ሆነህ ነው እንደዚህ?
ዳግም ሁሉንም ነገር እኮ ያውቃል፣ ነግሬዋለሁ።
እኔ ምን የማውቀው ነገር ማውቀው ታሪክ የለኝም። በቃ እኔ አንተን አላውቅህም እኮ ከየት ነው አሁን ነው አንተን የማየህ?
በቃ ማረፍ ህሊናህ ማረፍ ይፈልጋል።
አንተን እኔ አላውቅህም።
የእውነቴን ነው የምልህ፣ ዳግም እገልሃለሁ። ትሰማኛለህ? ነፍስህን ነው ማውጣት፣ ነፍስህን።
እየታገስኩ ነው ያለው።
ግንባር ላይ ነው የምተኩስብህ። እንደዚህ መሆኔን አትይ።
አንተ ልጅ በስክል ያለው ነገር ተናገር። ውሸት ነው አልፈልግም።
እውነቴን ነው የተናገርኩት።
ትሰማኛለህ? ሌላ ሰው ብትል ላምን እችላለሁ። ሌላ ሰው ብትል ላምን እችላለሁ። ይሄ ምንድን ነው?
ልብስ እኮ ነው። በቃ ምንድን ነው
እያመለጥከኝ ነው ያለው ማለት ነው አይደል?
ምን የት ነው?
ምንም አይነት ድምፅ እንዳታሰማ፣ ሰማህ? ምንም አይነት ጭንቅላት ነው የምልህ። ምንም አይነት ድምፅ። ቆይ ቆይ ቆይ፣ እንካ ደውልለት። ስልኩን አላት። እንካ ደውልለት፣ ደውልለት። ደውልለት ቶሎ በል። ያቀደ ነገር ሊኖር ይችላል። አሁን በቃ ቶሎ ብቻ ንገረኝ። አምጣው መሳሪያው፣ አምጣው መሳሪያው ስጠኝ። በቃ በትክክል ንገረኝ። ካልሆነ እዚህ ደፍቼ ነው የሚሄደው። ስማኝ፣ እየሰማኝ ነው? እዚህ ደፍቼ ነው የሚሄደው። ንገረኝ በቃ።
ከዚህ አውጣኝ እባክህ።
ትወጣለህ። በቃ አሁን ምንም የሚያስፈራ ነገር የለም።
እናስተካክላለን። አይዞክ አይዞክ፣ ምንም ነገር እንትን እንዳትል፣ እኔ እናትህ ነኝ። የሚቻለውን ሁሉ እናደርጋለን። በቃ ዋናው እንኳን አገኘንክ። ከእነሱ
አንተ ጋዜጠኛ ከሆንክ እርዳኝ።
አሁን በትክክል የቱ ጋር እንደሆነ ንገረን።
እኔ ምንም የማውቀው ነገር የለም።
እንዴ ምንድን ነው የማታውቀው? ስማ፣ ማታውቀው ቦታ ነው ይዞ ነው የመጣው። በትክክል የቱ ጋር እንደሆነ ንገረን።
እዚህ ጫካ ውስጥ ማንም መጥቶ የተመለሰ የለም። ለምን አትሆኝም? ቆይ አንተ
አሁን ስለመመለሱ ተውና በቃ እዚህ የቱ ጋር እንደሆነ ብቻ ንገረን። ያ ይሆናል ማለት አሁን direction በትክክል መናገር እየፈለገ አይደለም።
እኔ እንዳመጣሁት ካወቀ ይገሉኛል።
ተናገር።
ለምን አትሆኝም? ኧረ ምን አይነት ስቃይ ውስጥ ነው የገባሁት። እኔ ምንም የማውቀው ነገር የለም። በቃ ተውኝ። እኔ ለእኔ ለምን አታዝኑ?
ቁጭ በል እስኪ። ሰው ብዛት ላይ
ልቀቀኝ፣
የት ነው የምንወስድህ? ይህኔ ወንድምን በህይወት አታገኘውም። ነገርኩህ እኮ ሰውዬው ይሄኔ ገሎ
አንተ ዝም በል፣ ዝም በል፣ ሴት ወንድሜ እንደዚህ አትበል፣ ዝም በል።
Hello፣ ደርሰሃል?
ደርሻለሁ።
Okay፣ እሺ፣ ጠብቀኝ። በቃ መጥቻለሁ።
ያልከኝ ቦታ ቆሜያለሁ።
በቃ ደርሻለሁ፣ እየመጣሁ ነው።
አውጣ። ቁጭ በል፣ ቁጭ በል፣ እዛው ቁጭ በል፣ አርፈህ ቁጭ በል። ያው ነው፣ ቁጭ በል፣ ቁጭ በል ብያለሁ። ቁጭ በል፣ ቁጭ በል፣ አንተ ቁጭ በል፣ ቁጭ በል። እያየህ ነው። አንተ ግባ፣ ግባ፣ ግባ። ና፣ እሱም እዛ ይግባ። ና ግባ እዚህ። ቆይ፣ እኛን እየተከታተልክ ነበር? አ?
Group ኦች አሉ በእኛ ስራ ያሉ። ለምሳሌ እገታ group የምንለው እገታ ላይ የሚሰሩ፣
ዝርፊያ ላይ።
ዝርፊያ አለ፣ ነፍስ ማጥፋት አለ። ብዙ ጊዜ እኛ የምንቸገረው ምንድን ነው? ለምሳሌ አንተ አሁን እገታ ብለህ ታስጀምረንና ወደ ሌላ ሀሳብ ትቀይራለህ።
የአንተ ወንድም እንደ እገታ ብቻ አይደለም የተያዘው።
ማለት?
ሰውየው እዛ ጫካ ውስጥ እየወሰደ የሚያስገብረው ነገር አለና ለዛም ነበር የፈለገውና እንግዲህ ወስዶ ጫካ ወስዶ
የተወሰኑ ልጆች
አላወቀም መሰለኝ።
አትጨናነቅ። ሁሉም ላቦሮ ነው፣ ተመሳሳይ ስራ የሚሰራ ነው።
እዚህ ውስጥ ያሉት ሁላቸው
ሁሉም አንድ አይነት ነው። በአንድ አይነት ማሊያ የሚጫወት እኮ ነው የምልህ። አትጨናነቅ እኮ አልኩህ።
ስማ፣
ከዚህ ሙሉ እዚህ ቤት ውስጥ ያለው እንደውም ድምጻችንን ከሰሙ ስራው እንዳይቀሙን መፍራት አለብህ እንጂ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ ዛሬም ተመልሼ መጥቻለሁ። ከዚህ በፊት እንግዲህ የነበሩን አንዳንድ ነገሮችን ታውቃላችሁ፣ አይታችኋል። በዛ ምክንያት እንግዲህ አንዳንድ ነገር ደርሶብናል። ወደኛ መለስ ብለን እንድናይ ያደረጉን ነገሮች አሉ። ታጋቹም እንግዲህ የሰጠው ነገር አለ። ከዛ የደረስንበት ነገር ቢኖርም editor ኣችን እንግዲህ ከሰጠን ነገር አንጻር ብዙም አሳማኝ ይሆናል ብለን ባናስብም እኔም ወደ ቤተሰቡ መለስ ብዬ መጠየቅ ያለብኝ ነገር ስላለ እጠይቃለሁ። እንግዲህ ከዛ በፊት እንግዲህ ታውቁታላችሁ ጫካ ውስጥ ምን እንደደረሰብን፣ ወንድሜን አገኛለሁ ብዬ ሄጄ እንግዲህ ማንን እንዳገኘው ምን እንደተፈጠረ ከአክስቴ ጋር ሄደን እንግዲህ ያሉትን ነገሮች ታውቃላችሁ። እነዛም እንግዲህ አሁን እኔ የሄድኩት የዛኔ ያው እናንተን ያላያችሁት እንግዲህ መለስ ብላችሁ እንድታስታውሱ የሚያክል ነውና ያላያችሁ ቪዲዮ እንድታዩ የጋበዝኩኝ፣ ግን ለእናንተ ያላያችሁት እንግዲህ ቪዲዮ መለስ ብላችሁ እንድታዩት እየጋበዝኩኝ እኔም አንዳንድ ነገሮችን እንግዲህ ፍንጭ ልስጣችሁና በይህን በሰዓት እንግዲህ ወንድሜን አገኛለሁ ብዬ አስቤ ብሄድም ያገኘሁት እንግዲህ ሌላ ነገር ነው። ሌላ ቤተሰቦቹን አጥቶ እዛ ጋር እየተንገላታ በወንድሙ ምክንያት እንግዲህ አይምሮ በሽተኛ ነው ተብሎ እዛ ጋር የጣለ ወንድማችንን አግኝተን ነበር። እንግዲህ ስለሱም አንዳንድ ጥያቄዎችን ማንሳታችሁ አይቀርምና እሱ ልጅ ችላ አላለውም። ስለ ቤተሰቦችም ስለ አንዳንድ ነገሮችም እያጣራን ያለ ነው። ልጁንም እንግዲህ ለቤተሰቦቹ ማድረስ ባለብን መንገድ እያደረስን ያለ ነው። ስለ ወንድሙም እያጣራን ያለንበት ነገር ስላለ ነው። ምክንያቱም የእሱ ወንድም አንዳንድ ነገሮችን ለእኛ ፍንጭ ሊሰጠን ስለሚችል የእሱ ወንድም ከነዛ ሰዎች ጋር ስለሚሰራ ማለት ነው። ወስዶ የራሱ ወንድም ነው እዛ ጋር ያስቀምጠው። ታግቶ አይደለም ይሄ ልጅ ወይም ደግሞ በሌላ በሌላ ችግር አለ ሄደው የገዛ ወንድሙ ለንብረት ለሀብት ሲል እዛ አስቀምጦት ስለሆነ እኛም የተቻለንን በአቅማችንን ለማድረግ እየሞከርን ነው። ሲቀጥልም ደግሞ እንግዲህ ስለ ወንድማችን አጋቹ የሰጠን ማስረጃ አለ። መጠየቅ ባለብን መንገድ ጠይቀናል። እሱም ማወጣጣት ባለብን መንገድ አወጣጠናል። ወደ editor ኣችን እንግዲህ የሚወስደንን ነገር መንገድ ይዘን ያለ ነው። Editor ኣችንም እንግዲህ ነገሩን ወደ ቤተሰቤ መልሶብኛል። ያው አንዳንዴ ነገሮች ይወሳሰባሉ። መወሳሰብ ያለባቸው ነገሮች ናቸው ብዬ አላምንም። ግን ቢሆንም ምንም ማድረግ አይቻልም። የመጣውን ነገር እንግዲህ ያው በጸጋ መቀበል ነው። ግን መጠየቅ ባለብን መንገድም እጠይቃለሁ። እዚህ ጋር የምታውቁት ነገር ነው። ለእኔም ወንድሜ ለሳምሪም ቢሆን ወንድሟ ነው። ለእናታችንም እንግዲህ ልጇ ነው። ይሄን ይሄን ብለን የምናስተባብለው ነገር አይደለም። አስመስለንም የምናልፈው ነገር አይደለም። Detail ጠይቀን ማወቅ ያለብንን ነገር መጠየቅ አለብን። ቤተሰቦችም እንግዲህ ከዚህ በፊት አንዳንድ ሀሳቦቻችሁን አስተያየቶቻችሁን comment ላይ አስቀምጣችሁልኛል። ግን እነዛን ሀሳቦች መቀበል የሚደክመኝ ከአንዳንድ ሀሳብ ማለት የእናንተ ሀሳብ ያው በመሰላችሁ ለእኔ ካላችሁ ፍቅር አንጻር ትክክል ነው። ግን እዚህ ጋር ደግሞ ያለውን ነገር መረዳት የምችለው እኔ እዚህ ጋር ጋዜጠኛ አይደለሁም። እዚህ ቤተሰቤ ውስጥ ቤተሰብ ነኝ። ለእህቴ ወንድም፣ ለወንድሜም ወንድም፣ ለእናቴም ልጅ ነኝ። ስለዚህ ቤተሰብ ውስጥ ደግሞ እንደ ቤተሰብ ሆኖ መኖር ነው ያለበት። በቃ በዛ style አሁን እየኖርኩኝ ያለሁት መኖር የምችለው። ውጭ ያለው life ሌላ ነገር ነው። ቤተሰብ ውስጥ ያለ ደግሞ ሌላ ነገር ነው። ሰው ማለት ውጭ ላይ ያለውን ነገር እንደሚያውቅ ውስጥ ማለት ቤተሰብ ውስጥም ያለውን ነገር እንደዛው አብጠርጥሮ ቢያውቅ ማጣራት ቢችል ጥሩ ነበር። ለዚህ ሁላ ነገር አልጋለጥም ነበር። ታውቃላችሁ ያሉትን ነገሮች መለስ ብዬ እንዳይ የሚያደርጉኝ ብዙ ነገሮች አሉ። እነዛም ደግሞ አሁን ላይ ጠንቃቃ እንድንሆን አንዳንድ ነገሮችን እንድናይ ባላሰብናቸው መንገዶች ጥቃቶች የደረሱብን ያሉት ብዙ sacrifice ነው እየከፈልን ያለ ነው። እኔም ክሮይም ሙሉ እዚህ ጋር የምናየው በቃ እዚህ ጋር ተቀናጅተን እየሰራን ያለው ወንድሞቻችን በሙሉ ከአቅም በላይ የሆነ ችግሮች ሲገጥሙ ነበር። ግን ያው ግዴታችን ማሸነፍም ነው። ሰብረን አልፈንም እንግዲህ ማድረግ ያለብንን ነገር ማድረግ ነው። ለዛም እንግዲህ ከኛ የተጠበቀውን ሁሉ እያደረግን ነው እየተገኘን ያለ ነው። እኔ አሁን ወደ ቤተሰቦቼ መለስ ብዬ መጠየቅ ያለብኝ ነገር ስላለም ነው እጠይቃለሁ። እህቴንም እንግዲህ ለእኔ እስኪገባኝ ማምንበትን ነገር እስከማገኝ ድረስ እጠይቃለሁ። ምክንያቱም ታውቃላችሁ ወንድሜ የሄደበትን ሁኔታ በማን እንደሄደ ደግሞ ደርሳችሁበታል። አሁን already ማስረጃውን ደርሰንበታል ማለት እንችላለን። የተወሰነ ነገር ነው የቀረን። እነዛን ደግሞ ማጣራት ባለብን መንገድ አጣርተን እንደርስበታለን። ብዙም ያጉላላናል ብለን የምናስበው ነገር አይቀረንም። አሁን እስቲ በቀጥታ እንግዲህ ከእናቴ ጋር አንዳንድ ቆይታ እናደርግና እህቴንም መጠየቅ ባለብኝ መንገድ እጠይቃለሁ። ማሚ እንግዲህ ዛሬ ወደ ቤት እንመለስ፣ ቤት ሆነን እናውራ ብዬ ያሰብኩበት አንዳንድ ምክንያት ስላለኝ ነው።
እኔም እንግዲህ ጓጉቻለሁ፣ ምን እንደምታቀብለኝ ምን እንደምታመጣልኝ ያው ጓጉቻለሁኝ። የምትለኝም በለኝና እንግዲህ ቁርጠኛ
ማሚ እንግዲህ ያው ከዚህ በፊት ከአክስቴ ጋር ሆነን ጫካ ውስጥ ለማግኘት ሄደን ነበር። ካገኘነው ፍንጭ አንጻርም እዛ ማግኘት እንደምንችል እርግጠኛ ሆነን ነበር ነው፣ ግን ማግኘት አልተቻለም። አክስቴም እንግዲህ አንዳንድ ነገሮችን አጫውታሻለች። ቢሆንም ሊሳካልን አልቻለም። ያ የሆነበት ምክንያት ደግሞ ጉያችን ስር ሰው ስለነበረ ነው። እኛ የምናምነው ሰው፣ አንቺም የምታውቂው እንደረዳው እንዳግዘው ስታስቡ የነበረ ሰው ነው እንግዲህ መልሶ እኛን እየጎዳን እያጠቃን ያለው ስለሆነ ምንም ማድረግ አይቻልም። ያለፈን ነገር ደግሞ መመለስም አይቻልም። አሁን ግን በተቻለን አቅም ያሉትን ነገሮች ለማስተካከል እንሞክራለን። እስቲ እንደው ማሚ ግን ቅር ካላለሽ አንድ ነገር ብጠይቅሽ ደስ ይለኛል።
ጠይቀኝ እንግዲህ በልጄ ዙሪያ ብጠየቅ ደስ ይለኛል። ጠይቀኝ።
ግን ማሚ ማለት እኔ ስለ ዮኒና ስለ ሳምሪ አላቅም ማለት ነው? ብዙም አላውቀው ነገር አለ
ሊኖር ይችላል። አንተ የማታውቀው ነገር ሊኖር ይችላል። ምክንያቱም ልጅ የዋለበት አዋቂ አይውልም። እኔ ግን አስቀድሜ ምን ብዬ ያለሁኝ ይሄን ስራ ተው ይቅርብህ፣ እኛም አናገኝህም፣ ጊዜ የለህም።
ማሚ ከስራው ጋር የተገናኘ ነገር አይደለም።
አይ እኔ የልጁ case ይሄ ነገር አለበት ያንተ ነገር አለበት ብዬ ነው የማስበው። በቃ ምንም በላይ ምንም በትልቅነቴም ባለመማሬም የምወስነው ነገር ነው ያወራሁት ነገር ነው።
አንተን ያዋጀ ነው፣ በአንተ ላይ የመጣ ነገር ነው። ቤተሰብን በቀል ሊበቀል የፈለገ ሰው ነው። ያው ተበቀሉ። በቀል ከዚህ በላይ የለም።
ማሚ እሱ ትክክል ነሽ፣ ግን ነገሮችን አንቺን ባወቅሽ ሰዓት የምትያቸው ነገሮች እንደሚኖሩ እርግጠኛ ነኝ። ግን እኔ አሁን ማለት የምፈልገው ነገር
ማለት ማየት ይቀራል። ልጅ ነው ያው ቁጭ ብዬ እየበላሁ እየጠጣሁ አይደል እንዴ? ስንት ጊዜ ነው ቁጭ ብዬ እየበላሁ እየጠጣሁ እየተኛሁ እየተነሳሁ እየተገናኘሁ ከቤተሰብ ጋርም ከባድም ጋር ከምንም ጋር እየተገናኘሁ ነው። ምንም ማመጣው ነገር አለ? ማመጣው ነገር የለም እኮ።
እኔ እያልኩኝ ያለሁት ማሜ ስለ ሳምሪና ስለ ዮኒ እኔ የማላውቃቸው ማለት ቤት ውስጥ የሚፈጠሩት ነገሮች ስለ ዮናስም ውጪ እንደሚያመሽ ያልሆነ ማለት በቃ ከሰው ጋር ተጣልቶ እንደሚገባ ያሉት ነገሮች አላውቅም። ሳምሪም ደግሞ ያለችበትን ሁኔታ ከትምህርቷ ውጪ ያለችበትን ነገር ማወቅ እፈልጋለሁ።
እንግዲህ ጠይቃት። ሜዳውም ይኸው ፈረሱም ይኸው እሷም ይኸው አለች፣ ጠይቃት። እኔ ግን የማውቀው ነገር የለም። አንድ ቀን ብቻ ዮናስ ተጣልቶ መጣ የሚባል ወሬ ሰምቻለሁ። ሌላ ስለ እሷም history የማውቀው ነገር የለም። ስለ ልጁም history የማውቀው ነገር የለም። ይወጣሉ ይገባሉ፣ እናት ነኝ እቀበላለሁ። ይወጣሉ ይገባሉ፣ የማውቀው ነገር የለም። የምታውቀው ነገር ካለ እንግዲህ አንተ አስረዳኝ።
እንዴ እማዬ ምን ሊኖር ይችላል?
ሳምሪ የምትናገሪው ነገር አለሽ?
ምንድን ነው? ምን አለን ከእሱ ጋር? ምን እያልክ ነው?
ማለቴ የኔ editor ማን እንደሆነ ታውቂያለሽ?
አዎ በደንብ አድርጌ ነው የማውቀው።
ታውቂያለሽ?
አዎ። እማዬ ምንድን ነው የሚለው ነው ያልገባኝ።
እሺ ማለት ከትምህርትሽ ውጪ ማለት የምታደርጊያቸው ነገሮች ከሰው ጋር ግንኙነት አለሽ?
ማለት ከሰው ጋር
ማለት የፍቅር ጓደኛ አለሽ?
እንዴ ወንድሜ ከእናንተ እንዴት እደብቃለሁ? ቢኖረኝ እናንተን አልነግራችሁም እንዴ?
ሳምሪ አሁን የምንቀልድበት ሰዓት አይደለም።
እንዴ ወንድሜ እየቀለድኩ አይደለም። እንዴት ነው የምንደብቃችሁ እናንተ? እንዴ
ትሰሚኛለሽ? አሁን እያወራሁሽ ያለሁት እናቴም ስላለች የቤተሰብ ጉዳይ ነው። ሲቀጥልም ደግሞ ይሄ አንቺ ፍቅር ብለሽ የያዝሽው ነገር ወደ ምን አይነት ነገር እንደወሰደን ስለማውቀው ነው። አሁን መጠየቅ
ፍቅር ነው የምታወራው እማዬ? ምን ፍቅር ነው የሚያወራው?
ማሚ እቺ ልጅሽ ፍቅረኛ አላት። ከፍቅረኛዋ ጋር ማይሆን ግንኙነት ጀምራ ሲቀጥል
ማነው ፍቅረኛ? ማነው ፍቅረኛ? እንዴ ወንድሜ
ማሚ ከዳግም ጋር ግንኙነት አላት እቺ ልጅ።
እኔ አልገባኝም። እኔ ጭራሽ አልገባኝም።
እሷ ናት የምታውቀው ይሄንን።
እማዬ ምንም የማውቀው ነገር የለም።
ከእናት ተደብቆ ከወንድም ተደብቆ ምን
እኔ እንዴት ነው አንቺ የምደብቅሽ እማዬ? አንቺ እንዴት ደብቅሻለሁ?
እንግዲህ ውሸትም እየዋለ እያደረ ይቀንሳል።
ምን እያልክ ነው? ወንድሜ እኔ እንዴት ነው እናንተ የምደብቀው?
ወንድሜ አትበይኝ
እሺ እንዴት ነው የምደብቀው?
እኮ ወንድሜ አትበይኝ። በቃ በስትክክል ያለችዋን ነገር ብቻ ንገሪኝ።
እኮ እኔ ምንም የደበቅኳችሁ ነገር የለም።
ሳምሪ እየዋሸሽ ነው ያለሽው ነገር ወደማይሆን ነገር ነው እየወሰደን ያለው።
እኔ እየዋሸሁ
ዳግም በስትክክል ጠይቄው ይነግሮኛል። የሰማሽ ነው። ዳግም በስትክክል ከሀ እስከ ፐ ነግሮኛል። መጠየቅ ያለብኝን ነገር ጠይቄው።
ምንድን ነው የነገረክ? ምን ብሎ ነገረክ?
ፍቅር እንደጀመራችሁ ከእሱ ጋር ፍቅረኛ እንደነበርሽ በአንቺ የተነሳ ከዮናስ ጋር ሲጣላ እንደነበር ደርሼበታል። እማ እቺ ልጅ በእሷ የተነሳ ነው ዮኒ እንደዚህ አሁን የደረሰበት ቦታ የደረሰው።
በእኔ የተነሳ ነው እያልክ እኮ ነው እንዴ?
ማሜ አሁን የጠፋው ዮናስ በአንተ ሰበብ ነው፣ አንተ በምትሰራው ስራ ነው እያልሽኝ ያለሽው።
በእኔ ሰበብ
እሷ
እስቲ ቆይ፣ እኔ ግን ይሄ ልጅ በአንተ ስር ነው ያለው፣ አንተ ሊረዳ ነው የገባው። ቤታችን መጥቶ ተጋብዞ ከእናንተ በላይ የሚያገለግለው የሚላላከኝ እንደውም እሱ ነው። ይሄ ነገር ይሆናል ብዬ
ማሜ እኔ የማስበው እንደዛ ነው። እኔ የማውቀው እዛ እቤት ዝም በይ አንቺ። እኔ እዛ ስራዬ ቦታ ስራዬን ስሰራው ላለው እሱን እኔ ብር እንኳን መላክ ስፈልግ አንዳንዴ በእሱ እንደምልክልሽ ታውቂያለሽ። ማድረግ የምፈልጋቸውን እቃም እንኳን መላክ ስፈልግ በእሱ ነው የምልከው። ይሄ ሁሉ ነገር ግን እየሆነ ያለ ከእኔና ከአንቺ ተደብቀው እነዚህ ሁለቱ ልጆች ግንኙነት አላቸው። ይሄንን ደግሞ በገዛ አፉ ነው የነገረኝ።
አይ እኔ ይሄንን ነገር
ማሜ እኔ እያወራሁሽ ያለሁት እኮ ስለ እነሱ ግንኙነት አይደለም። ማሜ ስለ እነሱ ግንኙነት አይደለም እያወራሁሽ ያለሁት።
አንተም ቆይ አንቺም ቆይ፣ ይሄ ነገር ተደርጎ ከሆነ ከባድ ከባድ ወንጀል ነው።
እማዬ እኔ እኮ ከአንቺ እንደማልደብቅ ታውቂያለሽ።
ይሄ ደግሞ የምትዋሺው ነገር ደግሞ ወደፊት ያጋልጥሻል ብዬ አስባለሁ።
ቢያንስ ለእሱ እንኳን ባልነግረው ለአንቺ እንደምነግርሽ ታውቂያለሽ።
እኔ ደግሞ እሱን እንደ ልጆቼ ነው ማምነው፣ እንደ ልጆቼ ነው ያገኘሁትን ነገር ቤት ያፈራውን ነገር የሚበላ የሚጠጣ የሚላላከው። ይሄንንም ነገር አድርጎ ከሆነ ይሄ ከባድ ነው።
ማሜ አሁን ስለ እነሱ ግንኙነት እኮ አይደለም፣ እንደፈለገች ትሁን እሷ ችግር የለውም። እኔ አሁን ስለ እሷ አይደለም እያወራሁ ያለሁት። እኔ እያልኩሽ ያለሁት ማሜ በእሱ የተነሳ ዮኒ ተይዟል። እሱ ብር ወስዶ እኛን እንደዚህ ሲያስደርገን ነበር። በቃ በእሷ በኖን እየተንገላቱ ያሉት ማሜ ዮኒ ምንም በማያውቅ
ፍቅረኛስ ቢይዛትስ የፍቅረኛዋን ወንድም የፍቅረኛውን ወንድም ገደል ይከታል እንዴ? ያግታል እንዴ? ይሄ ከተደረገ ነውር ነው።
ማሜ በቀሉ እየተበቀለ ነው ያለው። በቃ
እግዚአብሔር እንዳታምኚው እሱን።
ኧረ እግዚአብሔርን አትበይ። እግዚአብሔር በውሸት አይጠራም። ምነው እግዚአብሔር በውሸት በሐሰት አይጠራም። አርገሽ በሆነ ደግሞ አሁን ቅጭ ቅጭ ንገሪን። ይሄን ያክል ቀን የምንወዘወዘው የልጁን ህይወት ሙቷን እኮ መባል እኮ ትልቅ ነገር ነው። ሙቷን እዚህ ነው እንደዚህ አድርጎ መባል ትልቅ ነው። አድርገሽ ከሆነ እኔ ጭቅጭቅ ንዝንዝ አልፈልግም፣ ከእሱ ጋርም ጭቅጭቅ አልፈልግም፣ ከአንቺ ጋር ጭቅጭቅም አልፈልግም። አሁን እንደዚህ እንደዚህ አይነት ነገር አለ። በቃ ቅጭ መናገር ነው። ውሸት ምናምን አያስፈልግም። ሆነ የሆነ ነገር አለፈ።
ባደርገው እኮ እንደማላሸሽ ታውቂያለሽ እማዬ። እኔ ቀድሜ የማወራው ለአንቺ ነው። ለማንም
ልጅ የዋለበት አዋቂ አይውልም እባክሽን።
እንዴ ለእሱ እንኳን ባልነግረው ለአንቺ እንደምነግርሽ ታውቂያለሽ። ደግሞ እንዴት ነው ሊኖረው የሚችለው ከእሱ ጋር?
እሱ ሊሆን ይችላል ብዬ አስባለሁ። እንግዲህ አንቺ ነሽ የምታውቂው፣ እኔ አላውቅም። አሁን አንተ ያለውን ነገር እኔ ከመጎዳቴ በፊት አሁንም እየተጎዳሁ ነው ያለሁትኝ።
አንቺ ትረጂኛለሽ
አሁን ከመጎዳቴ በፊት እንደ ሞታን እኮ ትልቅ ነገር ነው። እርምን አውጥቶ መቀመጥ ትልቅ ነገር ነው።
ሳምሪ ግን እንደዚህ አይነት ውሸት አለሽ?
የምን ውሸት ነው የምታወራው? እኔ እኮ ያላደረግኩት ነገር ነው አድርገሻል ብለህ እያወራህ ያለው። እንዴት ነው ሊኖረን የሚችለው?
በኋላ የሚቆጭሽ ነገር ነው እየዋሸሽኝ ያለሽ።
ምንም የሚቆጨኝ ነገር አይደለም። እርግጠኛ ስለሆንኩ ነው የማወራህ። እንዴ አይተኸናል፣ አብረን አይተኸናል፣ አይተኸናል ወይ አብረን?
ልጁ እኮ አልሞተም አልታገተም፣ መጥቶ ይጠየቃል እኮ የማይቀር ነገር ነው።
እሺ ይሄ ነው ብለናል። አይተኸናል አብረን አላየኸንም። እንዴት እንደዚህ ልጠረጥር እንዴት እንደዚህ ልጠረጥር
በተራሽ እኔን ሳምሪ እኔ አፍሬ እኮ ነው የእውነቴን ነው የምልሽ። እኔ እያፈርኩኝ ነው ያለሁት በአንቺ ሰበብ እኔ በአንቺ ቦታ እኔ ነኝ እያፈርኩ ያለሁት።
ለምንድን ነው ለምንድን ነው የምታፍረው እንዴ? ያላደረኩት ነገር አድርገሻል ብለህ እየወቀስከኝ በዛውም እማዬ ፊት ምን ሆነህ ነው?
ማሚ እኔ አሁን ከእሷ ጋር ለመጨቃጨቅ አለ የመጣሁት። በተቻላት አቅም አንቺን ሰምታሽ አትመነኝ፣ እኔ አንቺን ግን ሰምታሽ አስፈላጊ ከሆነ ካሜራው የሚጥፋና አንቺን ሰምተሽ ማድረግ የምትችለው ነገር አስተካክላለሁ፣ በቃ ያጠፋነው ነገር ስለዚህ ማውቀው ማስረጃ ነገር አለ ካለችኝ ስለ ወንድሜ ማስረጃ ለመውሰድ ነው የመጣሁት። እኔ የሆነ ምንም በማያውቀው በማይታወቅ
ምንም እንዳሰቢው እሱ ያላየው ነገር ዝም ብሎ ራሱ በራሱ ፈጥሮ የሚያወራው ነገር ነው። እኔ እንደዚህ አይነት ነገር እንደማላደርግ ታውቂያለሽ።
ልጁ መጥቶ መጠየቅ አይቻልም ወይ? ልጁ አይመጣም ወይ? እሷ ብትደብቅ እኮ ልጁ
ለምንድን ነው የሚመጣው? ልጁ ግዴታ መምጣት አለበት እንዴ? ለምንድን ነው የሚመጣው?
ተከራካሪ ነሽ እንዴ? አርገሻል ማለት ነው እኮ ከተከራከርሽለት የደበቅሽው ነገር የሸፈንሽው ነገር አለ።
አሁን ለምንድን ነው የሚመጣው? ይምጣ ከፈለገ ይምጣ። ግን ለምን ግዴታ መምጣት አለበት? ግዴታ መምጣት አለበት ማለት ነው።
የሸፈንሽው ነገር የደበቅሽው ነገር አለ ምናችሁ ይታመናል?
እኔን አታምኚኝም ማለት ነው። እኔን ነው የምታምኚው፣ እሱን ነው የምታምኚው
አትታመኑም። ሁላችሁም አትታመኑም።
ማለት እማዬ፣ እኔ ከአንቺ ውጪ ለማን ነው የማወራው?
አይ አሁን አሁን ልጁ መጥቶ ይጠየቅም።
ምስጢር የምነግርሽ ለአንቺ ነው እንዴ?
አንተ የምትጠራጠረው ነገር ካለ መረጃ አግኝቻለሁ ካልክ ልጁ መጥቶ ይጠየቅ።
እኔ ሙሉ ለሙሉ አምኜ ነው የመጣሁት ማሜ።
እሷ ካላመነች
ለምንድን ነው የሚመጣው? መምጣት አይጠበቅበትም። እኔ እያስረዳኋቸው አይደል?
ባታረጊማ ይምጣና ይጠየቅ ነበር። ስላረግሽ በድብቅ የሆነ ነገር ስላለሽ
ግዴታ እኔን ነው የምታምኑት? እሱን ነው የምታምኑት? እማዬ አንቺ ማንን ነው የምታምኚው?
ማንም አይታመንም።
አንቺ አላመንሽኝ ማን ሊያምነኝ ነው?
ከቤቴ ነው እኮ ጠርቶ ልጅ የሚወሰዱት። ማንንም አላምንም። ስለዚህ ልጁ መጥቶ ይጠየቅ ሲባል ደግሞ አንቺ አይመጣም አልሽ። ስለዚህ በድብቅ ያደረግሽው ነገር አለ፣ እዚህ ቤት ሽፍን የሆነ ነገር አለ።
ምን ሊኖር ይችላል? ምንድን ነው የሚኖረው? እንዴ?
ከሌለ ምን አሳፈረሽ? ይምጣና ልጁ ይጠየቃ።
ይምጣ፣ እሺ ይምጣ።
እሺ እሱ ያስማማናል። በቃ አንተ አሁን እሱን አምጥተህ ሁለቱን ፊት ለፊት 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 ማጋጠም ነው።
ግን እኮ ግዴታ መምጣት አይጠበቅበትም።
ግን ልጁ መጥቶ እንደዚህ አይነት ነገር አድርገናል፣ የፍቅር ግንኙነት አለን እኛ፣ እኔ ልጁን እገታ ያስደረግኩበት እኔ ነኝ ካለ አንቺም ትወጫለሽ እሱ እንደወጣ።
እንዴት ነው ሊኖረው የሚችለው?
በቃ ይሄንን ነው የምስማማው።
እንዴት ነው እንደዚህ ነገር የማደርገው?
ይሄንን ነው የምስማማው።
እንዴት አደርጋለሁ?
ልብ አድርግልኝ። ልጁ መጥቶ እምነት ክደቱን አይ እኔ እወዳታለሁ አፈቅራታለሁ። እኛ እኮ አሳልፈናል። ልጅ ሆነን እኮ ብዙ ነገር አሳልፈናል። ከቤተሰቦቻችን ደብቀን፣ ከወንድሞቻችን ደብቀን፣ ከእናት ከአባታችን ደብቀን እናደርጋለን።
እኔ እኮ እማዬ ቢኖረኝ ራሱ እንደምነግርሽ ታውቂያለሽ።
ግን አይን ያወጣ ነው።
ሳምሪ ዝም በይ፣ ሳምሪ ዝም በይ።
አንተ በራስህ ፈጥረህ የምታወራው ነገር እኮ ነው። ከእማዬ ጋር እያጣላኸኝ እኮ ነው። ያልሆነ ነገር እያወራህ እኮ ነው።
አሁን ሰሚኛለሽ፣ ሰሚኛለሽ ሳምሪ እህቴ ነሽ። ምንም ላደርግሽ አልችልም። ምንም አይነት ነገር ደግሞ አንቺ ላይ መፈጸም አልችልም፣ መምታት አልችልም፣ ምንም ማድረግ አልችልም። ምክንያቱም የጠፋው የኔም ወንድም የአንቺም ወንድም ነው። ግን የተፈጠረ ነገር ካለ እናታችን ፊት እንድትነግሪኝ ስለፈለኩኝ
እኔ ቢኖር አልነግራችሁም እንዴ?
አሁን ማውራት
ለምንድን ነው እንደዚህ የሚደብቃችሁ?
ማሚ
አንተ ደግሞ አይተኸናል አላየኸንም እኮ ጭራሽ።
አሁን እሷ ስለማየት ስላለመታየት ነው እያወራች ያለችው። እኔ ግን ማሚ ታውቂያለሽ ማለት ቤተሰቦቻችን ውስጥ በውሸት የተነሳ ሳምሪንም ይሁን የሆኔን አስቀይሜ አላውቅም። እንኳን በውሸት የተነሳ ይቅርና አጥፍተውኝ ብዙ ነገር ማለት በቃ ታናሾቼ ናቸው፣ ብዙ ነገር ያጠፋሉ። በእነሱ ሰበብ አንድ ቀን አንድ ነገር አንስቼ አላውቅም ማሚ። አሁን ግን ትክክለኛ የሆነ ነገር ይዤ ስለመጣሁ እማ አሁን ባለሽበት ሁኔታም ደግሞ በቃ አንቺን የሚያሳዝን ነገር ማድረግ ስለማልፈልግ በተቻለኝ አቅም አንቺ የሆነ ነገር እንድትፈርጂ ስለፈለግኩኝ ነው። ይሄንን ሁሉ ነገር ወደ አንቺ አሳልፌ የተውኩት፣ እሷ እንደፈለገች እንድታወራም የተውኳት፣ መጠየቅ ያለባት ነገርም ካለ በቃ ትጠይቀን፣ መመለስ ያለብን ነገር መልስላት። አንቺም ደግሞ መቆጣት ካለብሽ ማስተካከል ያለብሽ ነገር ካለ አስተካኪ ብዬ ነው። እማ በቃ እኔ ይሄን ሁሉ ነገር አሳልፌ ሰጥቶሽ ያለሁት አንቺ ማድረግ ባለብሽ በኩል ከሁላችንም በላይ ደግሞ ሊሰማሽ የሚችለውም አንቺ ነው። ለዚህ ነው በቃ እኔ ዝም እያልኩኝ ያለሁት። ማድረግ የምትችይው መቆጣት የምትችይው ነገር ተቆጫት እና
ዳግም እንደዚህ እንደማያደርግ ታውቂያለሽ እማዬ። እኔና ዳግም እንኳን ታዩ ምንም ነገር አይኖረንም፣ ሲጀመርም የለንም። ግን ዳግም እንዴት ነው እንደዚህ ሊያደርግ የሚችለው? በዛ ላይ እቤት ታውቂያለሽ፣ መቶ ቤት እንዴት እንደሚሆን ታውቂያለሽ፣ ለአንቺ እንዴት እንደሚሆንልሽ ታውቂያለሽ። ሱቅ የሚላላክሽ እሱ ነው፣ ከኛ በላይ እሱን ነው የማምነው ብለሻል።
የወዳጄን ገንዘብ የጠላቴን ገንዘብ በወዳጅ ያገኘሁት ነው።
ዳግም እንደዚህ ነገር አይሰራም።
ምናልባት ዮናስ ከእሱ ጋር ስትዳረስ ያገኘሽ ለምንድን ነው እህቴን እንደዚህ የምታረግ ብሎ ሊሆን ይችላል። ይሄ የኔ ግምት ነው።
እማዬ አንቺም ተጠራጠርሽ?
ግን አዎ፣
እኔ ቆይ ማነው የሚያምነኝ እንዴ? እኔ እንዴት ነው አንቺ የምዋሽሽ?
ልጅ ነው እኮ ካጠገቤ የጠፋው።
እኔ እኮ ወንድሜ ነው የጠፋው።
ስለዚህ እኔ አሁን የምልሽ ነገር እውነቱን ታወጫለሽ ታወጫለሽ። አንድ ላንቺ የምመክርሽ፣ አይ አላወጣም ካልሽ ደግሞ ህግ ያወጣዋል። አንተ በሙያህ ልጁ እንደዚህ አይነት ነገር አርጓን ከተባለ በቁጥጥር ስር እንዲውል ማድረግ እንዲጠየቅ ማድረግ ነው። የሰው ልጅ ወጥቶ የቀረ
እህቴን ላሳስራት እማ?
አይ ካጠፋች አዎ በጥፋቷ መታረም አለበት።
ምን አድርጌ ነው የምታሰረው እማዬ? ጭራሽ እኔ እንድታሰር እያደረግሽ እኮ ነው።
ወንድምሽን እኮ እንዲታገት አስደረግሽ።
እኔ ነኝ ያሳገድኩት?
ከፈጣሪ ምርጥ ጫሪ ያለ የሀገሬ ሰው ከፈጣሪ
እኔ ምን አድርጌ ጭራሽ ወንድሜ?
ተይኝ እስቲ እባክሽን ተይኝ፣ አታቃጥሉኝ፣ እኔን አታቃጥሉኝ።
እያልሽ ነው።
ማሜ በቃ አንቺ እንድትናደጂም አልፈልግም።
ሙታን የሚባል ነገር ከመጣ እስማማለሁ። ምንም ማድረግ አልችልም፣ ከአቅሜ በላይ ስለሆነ ወጥቶ የቀረ ይሄም ተላላኪ ልጅ ደግሞ እንዲህ አይነት ነገር ካደረገ ሰው አይታመንም።
እንደዚህ ልትይ ትችያለሽ።
ካሁን በኋላ ይጠራ ስልሽ አይሆንም ብለሻል።
ይምጣ ይምጣ፣ እንደውም ይጠራ ይምጣና ከዛ
እሱ ያስማማናል። በቃ ይምጣ ግን መጥቶ እውነቱን ቢያወራ
ይምጣ።
እማ በቃ እኔ እንደዚህ አይነት ነገር ውሳኔ እንድትወስኝ አልፈልግም።
እኔና እሷ በወዳጅነት ቆይተናል። ዮናስን እኔ ነኝ ያሳገትኩት ካለ አንቺም ትወጫለሽ። ይሄንን ቆርጠሽ
እንደዚህ ነገር እንደማ
ሳምሪ አሁንም አትዋሺ። ስሚኝ፣ አሁን
አድርገሻል እያልከኝ ያለው እንዴ?
በቃ
በኋላ እኔ የለሁበትም። በኋላ እናቴ በምትወስነው ነገር እኔ
አታስፈራራኝ። አምጣው ከፈለግህ እሱንም ይምጣ
ይምጣ ልክ ነሽ። አሁን እሳት እንዳይበላሽ
ይኸው አሁን እኔ ግን በኋላ እናቴ የወሰነችውን ነገር ምንም አላግዝሽም። እኔ እናቴ ከወሰነችው ላይ አንዲት ይኸው እኔ እስጋ ድርሻ አትያትም ልንገርሽ።
እኮ ነው
አሁን እናቴ ከወሰነችው አንድ ውሳኔ በኋላ ከኔ ጋር ምንም አይነት ግንኙነት አይኖርሽም። አንዲት ነገር አታወሪም።
ከሱ በላይ ጉዳት።
አሁን ግን እኔ ይኸው እህቴ ነሽ፣ ታሳዝኛለሽ፣ እወድሻለሁ። ለዛም ነው ይሄንን ሁሉ ነገር ለማስተካከል እየሞከርኩ ያለሁት። እናቴ ስታውቅ የሚፈጠረው ነገር ስለገባኝ አሁን እዚህ ጋር humble ሆኜ እያወራ ያለሁት ሳይሰማኝ ቀርቷል። በቃ እናትሽ ናት ማለት ያለብሽን ነገር በይ፣ ማስተካከል ያለብሽን ነገር አሁን አስተካክል።
ያላደረግኩት ነገር ነው አድርገሻል እያልከኝ ያለው።
ካላመንሽ እሱ ሲመጣ ያወጣል።
ምንድን ነው የማምነው እማዬ?
በዚህ ቤት ባያወጣ፣ በዚህ ቤተሰብ ባያወጣ በቁጥጥር ስር እናውለዋለን። ህግ እንዳለ
እማ እኔ record አድርጌ ከሁሉም ነገር ይዣለሁ።
ቦታ የምትሄጂው ምን አድርጎ ነው?
እማ
በቃ ያደረገውን አንቺ እሱ
እሱ እንደዚህ ነገር እንደማያደርግ ታውቂያለሽ።
ጥሩ
አንቺ የተከራከርሽ ምን የት አውቀሽ ነው? እኔ እንኳን አልከራከርለትም እኮ
ሳይሆን ግልጽ የሆነ ነገር እኮ ነው።
ቆይ አንቺ ሳምሪ ዳግም ነው የምታውቂው? እኔ ጋር እየሰራ እኔ እዚህ በምልክበት ሰዓት አይደል?
አዎ አዎ እዚህ ነው።
እዚህ ቤት ነው የምታውቂው? ግን አንቺ የት አውቀሽ ነው ስለሱ የምትከራከሪው? እኔ አብሮኝ የሚውለው ልጅ እኮ ስለሱ መከራከር አልቻልኩም።
ምን ቤት እንዴ ቤት ይመጣ እንዴ?
እና ቤት ሲመጣ እቃ ተልኮ ይሄዳል ይመለሳል እንጂ ምን ትገናኛለህ። ስለዚህ አሁን ግንኙነት እያመንሽ ነው። ግን ተይው።
ምንድን ነው የምንገናኘው? አንተ ከምኑ ከምኑ ጋር ነው የምታገናኘው? እንዴ
በቃ
ቀላል ነው። አሁን ሁለታቸውን መጨቃጨቅ የለባቸውም።
ተይው።
አገልጋይ ልጄን ለፍቼ አሳድጌ ነጥላችሁ አስነጥላችሁ በዛም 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 ብሎ ወጥቶ ሂዷል፣ ታግቷል። ይሙት ይኑር የለም እስካሁን ብዙ ጊዜ ታግሻለሁኝ። አሁን ደግሞ በተዘዋዋሪ መንገድ እሷን ለምን ሲይዝ አልተናገረኝ ብሎ የሚያደርገው ነገር ሊኖር ይችላል። ይሄ ልጅ እሷ ክዳለች፣ እሱ ሊያምን ይችላል። መጥቶ ይመን። ካመናመነ ካላመነ አንተ ያገኘኸውን ፍንጭ ምስክር አድርገህ በቁጥጥር ስር ማዋል ይቻላል። እሷ ካላመነች አምነው ሁለቱ ተገናኝተው አምነው እውነት ነው ከተባለ እሷም ትወጣለች። ዮናስ እንደሚወጣ ዮናስ ታግቶ ነው ወጣው። እኔ ደግሞ ልጇን እንደዚህ አድርጋ አስወጣች ይበለኝ ሚዲያ የፈለገ ያድርገኝ አስወጣታለሁ። በቃ ይሄ ነው የኔ እቅድ። ምክንያቱም አሁንም አላመነችልኝማ።
አሁንም እንዲህ ነው አላለችም።
ያላደረኩት ነገር እኮ ነው።
ጉዳቴን አላወቅሽም፣ ቁስሌን አላወቅሽም። የበለጠ ቁስል እያመጣሽ ምንም
እማዬ አንቺ ካልተረዳሽ ማን ነው የሚረዳኝ? እኔ ለአንቺ እንደማለሽሽ ታውቂያለሽ።
አንቺ ፍቅረኛሽ ነው የሚበልጥብሽ፣ እናትሽ እና ወንድምሽ አለም የበለጡብሽ። አሁን እኔ ሳስበው ማለት ነው።
እኔ ማንንም ከማንም ጋር እንደማላወዳድርሽ ታውቂያለሽ።
በቃ አታወዳድርኝ፣ ይቅር። አላመንሽም። አሁንም እናቴ ተጎድታለች። ይሄ ልጅ እንደዚህ አድርጎ ነው ወንድሜ እንደዚህ አድርጎ አግቶ አወጣው በተዘዋዋሪ መንገድ። እኔ እሱን ነው እንጂ ያልኩትኝ እኮ እሱ ያወጣውን ብዬ አልነበረም። በእጄ የበላ በእጄ የጠጣ አብሮኝ የኖረ ልጅ እንደ ልጆቼ ያየሁት ልጅ በጎን በተዘዋዋሪ መንገድ ልጄን አሳግቶ ይዞ ሄዷል። ገንዘብ ተቀብሎ ወሬው ይመጣል። ወሬው እኮ እኔ ሹክለኛ በየቦታው ሲሄድ እኮ ሹክለኛ ዝም
የምን ወሬ ነው? የምን ወሬ ነው የምትሰማው?
አሁን አላመንሽም አይደለም? በቃ ጨረስኩ።
ያላደረኩት ነገር እንዴት ነው የማምነው?
በህግ አምላክ በቃ እኔ ጨርሻለሁ፣ አዝዤ ጨርሻለሁ፣ ተናግሬ ጨርሻለሁ፣ ወስኛለሁ። ጥራልኝ ልጁ የሚመጣ የምታገኘው ከሆነ።
ማሚ ልጁ እዚህ ውጭ ላይ ነው ያለው፣ መኪና ውስጥ ነው።
በቃ እኔ ይሄን ነው የምስማማው።
ግን ማሚ በቃ እኔ አሁን ማለት ሁሉ ነገር ወስኜ ነው የመጣሁት። ማለት አውቃለሁ ማጣራት ያለብኝን ነገር፣ ግን እኔ አሁን የምፈልገው የራስሽ ህመም አለ። በቃ ግን የተሻለው እቺም ልጅሽ ናት፣ ይሁን ይህም ቢሆን ወንድም በቃ ማለት ሁላችንን መለየት ለይቶ ማየት የማይቻል። እኔ አሁን በቃ ማጣራት ባለብኝ መንገድ አጣርቻለሁ፣ ግን ውሸትም ይሆን ብዬ ተጠራጥሬ ስላሰብኩ ነው። በቃ ማለት ሳምሬ ደግሞ ይሄን ያክል እንጃ ደፍራ ትዋሸናለች የሚለውንም እርግጠኛ አይደለሁም።
እንደማላሸሽ እኮ ታውቃለህ ወንድሜ። እኔ እንዴት ነው የምዋሻችሁ? ቆይ አንተን ባልነግርህ እንኳን ለእናቴ እንደምነግራት ታውቃለች።
ይሄን ያክል ትዋሸናለች ብለሽ ታስቢያለሽ?
እኔ አላውቅም። እኔ ምክንያቱም ወጣቱኝ አሳልፍ ያለው ዘመኑ ወንድሜም እንዳይቆጣኝ የማደርገው ነገር አለ፣ እናቴም አባቴም እንዳይቆጡኝ ብዬ የማደርገው ነገር አለ።
ሚስጥር የምነግርሽ ለአንቺ የተፈጠረ የቀን ሁሉ ሳይቀር እኮ ነው የምነግርሽ እማዬ።
ችግር የለውም። አሁን ምንም ይሁን ምንም ሙቷን ካላችሁ ሙቷን ብላችሁ ማርዳት።
እማዬ ምኑ ነው የምታወሪው? አንቺ ደግሞ በቃ ተይ በቃ እንዴ።
ጥፋት አለ፣ ጥፋት አለ፣ በእሷ በኩል ነገር አለ። አሁን እኮ አንተ ዳርዳር የምትለው እኔን ነው እኔን ነው ትያለሽ እንጂ በልጅሽ የሚሆን ነገር አለ ብልሃል። ስለዚህ ማውጣት ፍርጥርጥ አድርጎ ማውጣት ነው። እኔ ቁስሌን እየነካካችሁ እየነካካችሁ አትናት ብሎት አትሸርሽሩት። ይቀመጥ ትንሽ ደግሞ ልጁ ተገኘም ሞተም ምንም አለ።
ቤተሰቦች ያው እንግዲህ ካለው ነገር አንጻር እህቴንም ማመን እፈልጋለሁ። ማለት በቃ እሷ እንደዚህ አይነት ሁኔታ ላይ ትገባለች ብዬ አላሰብም። Setup እንደሆነ ነው። እሱም ደግሞ አንዳንድ ማስረጃዎችን ሊሰጠኝ አልቻለም። ማለት በቃ ይህን ያክል ሊደበቀኝ ይችላል ብዬ አላሰብኩም። እቺም ሕፃን ልጅ ናት። ቤተሰቦች አንዳንድ ነገሮችን ለማጣራት እየሞከርኩኝ ነው ያለሁት። ዳግምም እንግዲህ በቀደም ከነበረን ቆይታ በኋላ ቀሪ ክፍያውን ሊቀበል አንዳንድ ነገሮችን ልብሶችንም ቢሆን አንዳንድ ነገሮችን አዘጋጅቶ ሊወጣ ሲል የደረስንበት እሱን ታውቃላችሁ። እና ቀሪ ክፍያ ይከፈልበታል የተባለበት ቦታ ብንሄድ ዳግምን ይዘን ብንሄድ ለራሱ እነዛን ሰዎች ማግኘት አልቻልንም። አንዳንድ ፍንጮችን እንግዲህ ከየት እንዳገኙ ወይም ደግሞ ለምን እንደዘገዩ ወይ ሁኔታዎች አልተገጣጠሙልን ሊሆን ይችላል። እስከዛ ድረስ እንግዲህ ምንም አይነት ፍንጭ ሳናወጣ ዳግምን እኛ ጋር አቆይተኗል። እስቲ ማንን እንደማምን ግራ ገብቶኛል። ዳግም የሚያወራቸው ነገሮች እውነት እውነት መስሎ ይታዩኛል። በዚህ በኩል ደግሞ እህት ያለች ማለት ይሄን ያክል ለምን ሊያስዋሻት እንደቻለ ወይም ደግሞ ዳግም የሆነ setup እየሰራብን ይሁን ግራ ገብቶኝ ነው ያለው። እና አንዳንድ ነገሮች ደግሞ ቤተሰቦች ወደ ራሳችሁ ነገር ሲመለስ ወደ እህት ወንድም እናት ሲሆን ከባድ ነው የሚሆነው። እኔ ማለት ከኔ በላይ ይሄንን ሊያውቁ የሚችል ሰው አለ ብዬ አላስብም። ብዙ ነገሮችን ሰርቻለሁ። ብዙ የውጭ ማለት ውጭ ላይ ያሉ የብዙ ሰው ታሪኮችን አይቻለሁ፣ ሰርቻለሁ። ወደ ራሴ ከተመለሰ በኋላ ደግሞ ምን ያክል እንደከበደኝ ምን ያክል ማስተካከል ግራ እንደገባኝ ደግሞ የምታውቁት ነገር ነው። እና ምንም አይነት ዋጋ እየከፈልን ቢሆንም ያንን ዋጋ እንግዲህ እህቴም የእውነት ሳትረዳልኝ ምን እንደሆነ ምን አይነት ሁኔታ ውስጥ እንዳለው ሳትረዳ ይህን ነገር አድርጋው ከሆነ ምን እንደሚፈጠርባት ራሷ ታውቀዋለች። ምክንያቱም ወንድሜ ዮኒ የጠፋው በእሷ ምክንያት ይሆናል ማለት ነው። ባይሆን ደስ ይለኛል። ባይሆንና ዳግም በራሱ የሆነ setup እያስተካከለ እንዳለ ብናውቅ በጣም ነው ደስ የሚለኝ። አንዳንድ የራሳችንን ማስረጃዎች ስለምናገኝ ማለት ነው። ግን ሁሉም ነገር ወደ ሳምሪ ተመልሶ ከተገኘ የሚሆነው ነገር ከባድ ነው። በራሳችን እጅ እጃችንን ማለት በራሳችን እጅ ራሳችንን እንዳጠፋን ነው የምቆጥረው።
ሁሉም ነገር እየተመሰቃቀለብኝ ያለው የገዛ ጉያዬ ውስጥ ስላለ ነው፣ የገዛ ቤተሰቤ ስለሆነብኝ ነው። አሁን በተቻለኝ አቅም እያስተካከልኩኝ ነው፣ አስተካክላለሁ። ያሉትን ነገሮች ደግሞ ደርሰንበታል። ዳግመ ውጪ ላይ ነው ያለው፣ ይገባል። ያው ቤተሰቦች እስኪ ያው ዝም ብሎ መስማት ነው። አዳምጪ የሚባለውን ነገር የማውቀውን ነገር ድጋሚ ለመስማት ዝግጁ ሆናለሁ። በሳምሬ በኩል እንግዲህ አዳዲስ ነገር ይኖራል ብዬ አስባለሁ። ምክንያቱም ወይ ዳግም እንደዋሸ ታረጋግጥልናለች ወይ ደግሞ ራሷ እየዋሸችን እንዳለች እንግዲህ እውነታውን ትናገራለች። አሁን እንግዲህ በቀጥታ ዳግምን አስገባውና ከኛ ጋር የሚኖረውን ቆይታ አብረን እናያለን። እስቲ አፋልኝ ብሎ እሱም እስቲ ቁጭ ብሎ ያወራል ሊሆን ያበላችሁ እናቴ ፊት ቁጭ ብሎ እንደፈለገች ሲላላክላት የነበረው እንደ ታናሽ ወንድም አይተን ነፃ ልጅ አይተን ስንልከው ሲላክልን የነበረው አግዘነው ከጎናችን ሆኖ እንግዲህ ይኸው ሁላ ጊዜ ከኛ ጋር የቆየ ልጅ እንደዚህ አይነት ነገር አድርጌባቸዋለሁ፣ ልጅሽን እኔን እያሳገትኩብሽ ብሎ ለእናቴ መናገር ከቻለ እናየዋለን። ምን አይነት ዘመን ላይ የደረስን እንዳለ፣ ምን አይነት ሁኔታ ውስጥ የገባን እንዳለ እንግዲህ የምናውቀው ነገር የለም። ከባድ ዘመን ላይ ነው ያለነው። አሁን በቃ ማለት ምንም ነገር ምንም እንዳይመስለኝ እየሆነ ነው ያለው። በፊት ብዙ ነገሮችን አሳልፌያለሁ። አሁን ደግሞ ወንድሜን አጥቼው ግራ እስከ መጋባት፣ ፈልጎ ፈልጎ እስከ ማጣት፣ ሞክሮ እስከ መድከም ድረስ ያው እያየን ያለ ነው። የአቅማችንን እየሞከርን ነው። ደረስን ስንል ፍንጭ እየተሰወረብን ያለ። ምን ያክል ማለት ምን ያክል አቅም እንዳላቸው ምን ያክል የተደራጁ ሰው እንደሆኑ ይሄ የሚጠረጠር አይነት አይደለም። ግን በዚህ ሁኔታ ውስጥ ቢሆኑ ምን ይደርስባቸዋል? አሁን እንደደረስኩባቸውም ያውቃሉ። ይሄን ያክል ተደራጅተው እንደዚህ አይነት ማለት በሽብር ወንጀል ውስጥ ብዙ ነገሮችን ነው ያየሁት። Especially በ brother case ላይ በጣም ብዙ ነገሮችን እንዳያደርጉኛል። አንደኛ ሰው ይሄንን ብሎ አጋችነት፣ በነፍሰ ገዳይ፣ በቃ በዝርፊያ something ነገሮችን እንደዚህ ተሰማርቶ እንደሚሰራ detail አላውቅም ነበር። የሆነ በወሬ ደረጃ ወይ የሆነ ድራማ ላይ ነገር ከሆነ ነው እንጂ እንደዚህ ወርዶ አላውቅም ነበር። ብቻ አሁን አግኝተናል፣ ብዙ ነገሮችንም አይተናል። ወንድሜን ያገቱት መጀመሪያ ከዚህ ቤት መጥተው የወሰዱት ሰዎች ለራሱ ባስተላለፉት መንገድ እናንተም ሰምታችኋል። እዛ ጫት ቤት ተቀምጠው ምን ምን ስራ እንደሚሰሩ ምን አይነት ነገሮችን እንደሚያስተላልፉ አይታችኋል። እኛም እነሱን ለህግ አካል ማሳለፍ ባለብን መንገድ አሳልፈን ሰጥተናቸዋል። አሁን እንግዲህ እኛ ጋር የቀሩት ወንድሜን እዛ ሲጠብቅ የነበረው ልጅ ነው። እሱም እንግዲህ ከእሱ አንዳንድ ፍንጮችን መቀበል ስላለብን ነው። ሲቀጥል ዳግም ነው። እነሱ ሁለቱ እንግዲህ አንዳንድ ነገሮችን ሊሰጡን ስለሚገባ ግድ ያስፈልጉናል። እኛም እንግዲህ ለህግ አካል አንዳንድ ማስረጃዎችን ሰጥተን እኛን የሚያግዙ ወገኖች አሉ እዛ ውስጥ። እነሱም እንግዲህ ማገዝ ባለባቸው መንገድ እንዲያግዙን የወንድሜን ሙሉ ስም ሊሆን ይችላል፣ something ነገሮች፣ ፎቶች መስጠት ባለብኝ ነገር ከ24 ሰዓት በኋላ ነው መሰጠት ያለበት። ቢሆንም እኛም ያው ሳምንታቶችን ብናሳልፍም ግድ ያለውን ሁኔታ ያውቃሉ። እኔም የምሰራበትን case ስለሚያውቁ ተረድቶኝ ተቀብለውኛል። እነሱም እንግዲህ አዲስ ማስረጃ ይዞልኝ እንደሚቀርቡ ያው ከእግዚአብሔር ጋር ተስፋ እናደርጋለን። ያው በዚች 2-3 ሳምንት ውስጥ እንግዲህ አዲስ ነገር ሊሰጡኝ ባይችሉም ያው እውነት እንግዲህ አጠፋም ብትቀጥንም ይባላል። ስለዚህ መጠበቅ ባለብን መንገድ እንጠብቃለን እና አሁን ዳግምን እናስገባውና ያለውን ነገር አብረን እናያለን። እሺ ውድ ቤተሰቦቼ ያው ዳግም ገብቷል። ዳግም እንግዲህ አንዳንድ ነገሮች ማለት ስላለበት ግድ ይለናል። እኔ የማውቃቸው ነገሮች አሉ። የእውነት ደግሞ ወንድሜን አሳግቶታል። ስለሱ ምንም አይነት ጥያቄ የለኝም። እንዲናገርም አልፈልግም። ስለሱ ድጋሚ አንስቶ ይሄ ነው ይሄ ነው እንዲለኝም አልፈልግም። ግን እህቴ እያለችው ያለችው ነገር አለ። ሳምሬ ከእሱ ጋር ምንም አይነት ግንኙነት የለኝም ነው እያለችኝ ያለችው። እዚህ ጋር ግን ዳግም ከእሷ ጋር ባለኝ ግንኙነት አንጻር ወንድም ያሳየኝ ወይም ደግሞ የሰጠኝ መልስ ነው ያንን በቀል እንዳደርግ ያደረገኝ ብሏል። እሱ የእውነት ያንን በቀል እኛ ላይ እንዲፈጽም ወይም ደግሞ እንዲበቀለን የእውነት የሆነ ተነሳሽነት ሆኖበታል። የእነሱ ግንኙነት ሆኗል፣ ወይንም የራሱ የፈጠረው ዘዴ ነው። ለገንዘብ ሲል አድርጎ ተነስቶ ወደኛ ቤተሰብ እንዲመለስ አስቦ ነው። እኛ ቤተሰብ ውስጥ ጥርጣሬ እንዲነሳ ስለፈለገ በሌላ በኩል ሀሳብ ሰርቆ ማድረግ ያሰበውን ነገር ሊሆን ይችላል። እና አሁን ለእኔ ይሄ ጥያቄ ፈጥሮብኛል። ይሄንን ነገር እንግዲህ ሁለቱ ፊት ለፊት ቁጭ ብሏል። አሁን ማውራት ባለባቸው ነገር እማዬ እንግዲህ አንቺን መጠየቅ የምትፈልጊውን ነገር በሙሉ እንድጠይቅ ይፈልጋሉ። እኔ አሁን አንድና አንድ ብቻ መስማት የምፈልገው እነሱ የእውነት ግንኙነት አላቸው የላቸውም የሚለውን ብቻ።
ዳግምም ደግሞ ይኸው እናት መጥቷል።
ለእኔ ግራ ይገባኛል። እንዴት አደርክ ልጅ? እኔ አንተን አሁን የምጠይቅህ ጥያቄ አለኝ። የተምታታብኝ ነገር አለ። ዮናስ ወጥቶ ጠፍቶ እንደሄደ ከቤታችን ታግቶ እንደሄደ ታውቃለህ? ታውቃለህ አይደል? አታውቅም?
እሱ እኮ ስራው እኮ ነው። እሱን ተውና በቃ ስለ ፍቅራቸው ጠይቅልኝ።
አይ መጀመሪያ መጠየቅ አለብኝ። የሚገባኝን ነገር ያልገባኝን ነገር መጠየቅ አለብኝ።
መልስላት ዳግም።
ወጥቶ እንደሄደ ታውቃለህ። አንተም እዚህ ቤት ልጅ ነህ። ከእነሱ ለይቼ አላይህም። ከልጆቼ ለይቼ በልቼ አላቅህ፣ ከአንተ ለይቼ በልቼ አላቅህ። ከአንተ ጋር ነው የምንበላው የምንጠጣው። ልጅ ነህ። እዚህ ቤት ላለ ነገር ሁሉ ቋሚ ተጠሪ ነህ። ይደረጋል፣ ነገሮች ይሆናሉ፣ ሰይጣን ነውና። አንተ ይችን ነገር ከልጄ ጋር ግንኙነት ካለህ፣ ፍቅረኛ ከሆነች፣ በፍቅርም ላይ ቤተሰብን ማጥፋትም መልካም ነገር ብለህ ሆነህ አስበኸው ሊሆን ይችላል። ዮናስም ደግሞ ልጄን ለምንድን ነው እህቴን ለምን እንደዚህ ታረጋለህ ብሎ ሊቆጣህ ሊመታህ ሁኖ ይሆናል። አይታወቅም፣ ልጅ የዋለበት አዋቂ ስለማይሆን ብሎ አይ ይችን ሴትዮ ይችን ልጅ ከፍቅሬ ላይ ሊያነሳኝ ነው ብለህ በእውነት የሆነ ነገር አድርገህ ሊሆን ይችላል። አድርገኸው ከሆነ እንግዲህ ምንም የምናመጣው ነገር የለም። አንተ ግን እውነቱን እንድታወራልኝ ባበላሁህ፣ ባጠጣሁህ፣ በደገፍኩህ፣ ባዘንኩልህ፣ በተንከባከብኩህ አምላክ ይዤሃለሁኝ። እውነቱን አውራልኝና እውነቱን ንገረኝና ልጄ ሙቶ ከሆነ ሙቷን ካለም አለ በለኝ፣ ያሳገትኩት እኔ ነኝ በለኝና ቁርጤን ልወቅ። በቃ እኔ አሁን ይሄንን ነው የምፈልገው። ሌላ ነገር ምንም የምፈልገው ነገር የለም። የሆነ ነገር ከሆነ አሁን ውሃ እዚህ ተደፍቶ ይታፈሳል አይታፈስም። ስለዚህ ያለውን ነገር ንገረኝ። በእውነት የእውነት እንትን ያበላሁህ ያጠጣሁህ ልጄ ነህ ብዬ ሁሉን ነገር ከልጆቼ በላይ ነው እኔ አንተን የምንከባከብ የነበረው። ግን ደግሞ ሰይጣን ብዙ ነገር ያደርጋል።
ምን ነው ዳግም ዝም አልክ? አሁን በቃ ስላላቸው ግንኙነት ነገር ብቻ ስትነግረኝ የነበረው ለብቻዬ በእህትህ ምክንያት ነው ዮኒ ታገተው ብለኛል አይደል? አይደል? ተናገር። ምን ይዘጋል እኮ በቃ አውራ በስትክክል። ለምን ዝም ትለው? ይኸው ለእናቴም ንገራት። ማሚ ጠይቂው። በቃ ግንኙነት አላችኋል?
አለ ነው።
ምን አይነት ግንኙነት አላቸው? ሰው ለማፈን፣ ሰው ለመግደል፣ አብሮ የበላውን የጠጣውን ልጅ፣ ያገዘውን ልጅ፣ አይዞ ያለውን ልጅ ለማገት።
እሷ ማለት እውነተኛ ፍቅረኛ ህይወቴ ብዬ ማስባት ሴት ነች።
ጎሽ።
አሁን ድራማ ድራማህን ተውና በስትክክል መናገር ያለብን ነገር ተናገር።
ጎሽ፣ ኧረ አንተ ትሻላለህ። እግዚአብሔር ይስጥህ ልጄ፣ እግዚአብሔር ይስጥህ ልጄ። አመሰግናለሁኝ።
የምትመልሺው መልስ አለሽ ሳምሪ?
እንዲህ አይነት ነገር ነበረ ለኬ እኔ አላወኩም።
እኔ እኮ ከእናንተ መደበቅ
ዝም በይ እማዬ አትበይ። እማዬ ማለት እሱ ፍቅረኛ አለኝ እያለ አይደል እንደ ፍቅረኛ አይነት
እማዬ፣ እኔ ከአንቺ እንደማልደብቅ ታውቂያለሽ እማዬ።
አለኝ አይደለም ወይ? ንገረኝ አንተ አሁን ትወጫለሽ ከዚህ ቤት፣ እርግጠኛ ሁኝ የማወራው ትወጫለሽ።
እማዬ እኔ እንደዚህ አይነት ነገር እንደማልደብቅሽ ለምን እንደሆነ ታውቂያለሽ እማዬ።
ትወጫለሽ።
ምን ብዬ ልንገርሽ?
ስማማ
ምን ያርበትብትሻል? በስትክክል አትናገሪም?
ስማማ፣ ከካ ከስተከ ትነግረኛለህ። ባበላሁ፣ ባጠጣሁ፣ ባገዝኩ፣ ባሳደግኩህ እጄን በእጄ የሚባለው ነገር ይሄ ነው። አሁን እኛ ቤት ነው የሰራው። እሷስ ደብቀኛለች። አንተ እውነቱን ንገረኝ። ከመቼ እስከ መቼ ስንት ጊዜ እንደሆናችሁ፣ ዮናስ ምን እንዳደረገህ፣ እሷ ብቻ አይደለችም፣ ከጀርባህም ሌላ ሰው አለ። ትነግረኛለህ።
እሱ ሙሉ ለሙሉ ማሚ፣ እነሱ የራሳቸው እንትን አላቸው። ተይው።
ዝም በል ንገረኝ፣ ከሱ ልስማ። ከሱ ነው መስማት የምፈልገው። ትነግሪኛለሽ፣ አንቺ ደግሞ ትነግሪኛለሽ።
እየሰማምሽ እኮ ነው።
እሱ ከነገረኝ በኋላ ትነግሪኛለሽ። አዎ እውነትሽ ነው፣ እውነትሽ ነው።
እማዬ፣ እኔ ለምን እንዳልነገርኩሽ
የሴት ልጅ እንደዚህ ነው።
እኔ አንቺ ማሳፈር ፈልጌ እኮ አይደለም።
እውነትሽ ነው። ንገረኝ አንተ።
እኔ ከአንቺ መደበቅ ፈልጌ አይደለም። ንገራት፣ ምንድን ነው የሚዘጋት? ንገራት።
ዝም በይ። እሺ፣ ቆይታችኋል ማለት ነው በፍቅር።
አዎ ማሚዬ አጥፍቻለሁ። በጣም ይቅርታ። እንግዲህ
በጣም አጥፍተሃል።
እኔ
እውነት ነው።
በጣም አጥፍቻለሁ። ይኸው ወንድሜ እንግዲህ
አንተ ተወኝ በእናትህ። እኔ አሁን በቃ ከኔ ጋር እንድታወራልን እኮ ማለት በቃ ያለውን ነገር እውነታ እንትን
በጣም አጥፍቻለሁ።
ምንም ይቅርታ የለም። እስኪ የልጁ ሬሳ የሚመጣ
ዳግም ተነስና ቁጭ በልና አውራን። በቃ ቁጭ ብለህ አውራን። ዳግም
እናየዋለን።
የወሰድከው ዕቃ መሰለህ እንዴ? ወንድማችንን እኮ ነው የወሰድከው።
እቃ ነው መሰለህ የወሰድከው እንዴ? እቃ አይደለም እኮ የወሰድከው፣ ሰው ነው የወሰድከው። ያበላኸው፣ ያበላህ፣ ያጠጣህ፣ የተንከባከብክን ወንድምህን ነው፣ ወንድምህን ነው።
አሁን በቃ ሌላ ዝባዝንኬን ተውና አንድ በአንድ ካላችሁ ከእሷ ጋር ያለን ግንኙነት ወይም ደግሞ ከእሷ ጋር ሳምሪ፣ አንቺም ደግሞ ያደረግሽውን ነገር በሙሉ ተናገሪ።
እሺ ምን ላድርግ?
ከአሁን በኋላ ምንም አታስመስኝ። ትሰሚኛለሽ?
ይኸውልህ ወንድሜ፣
አንተ ወንድሜ አትበለኝ ወደዛ ወንድሜ።
እሷ ጋርም እኮ ይኸው እኔ ከዚህ ከገባሁ ጀምሮ እንግዲህ ፍቅር እኔም በጣም ነው የማፈቅራት፣ እሷም በጣም ነው የምታፈቅረኝ።
እሺ።
እና በዛም መሀል
እኮ ዮናስ ምን አገባው ታዲያ?
በጣም እኔ ከእሷ ጋር ባለኝ ፍቅር በጣም እንትን ይል ስል ያስቸግረኝ ስለነበር።
ማን ነው የሚያስቸግረህ? ዮናስ?
አዎ። እና
ማሚ እየሰማሽ ነው?
ከዛ በገንዘብ በጥቅም
እሱማ እውነቱን ነው። እህትና ወንድም ናችሁ እኮ እናንተ። አንተም ያለ መወለድክን አወቅክ፣ እሷም ያለ መወለዷን አወቀች። እሱ እህት ወንድም ናችሁ፣ ለምንድን ነው እንደዚህ የምታደርጉት አለ። ተቆጣህ። ግን በጎን ልጄን አሳፈንከው፣ አስገደልከው። በጣም ነው የማመሰግነው ወንድሜ፣ ልጄ እግዚአብሔር ይስጥህ። አንቺ ግን እንዴት ነው እንደዚህ
እኔ እንደዚህ እኔ ከአንቺ መደበቅ ፈልጌ እኮ አይደለም እማዬ።
ይኸው መሰከረ እኮ።
እኮ እኔ ከአንቺ ብነግርሽ ምን ብለሽ
አሁን እሱን ተይና ሳምሪ፣ እሱን ተይና ሌላ የደበቅሽው ነገር ካለ ተናገሪ።
ደብቀው
ከእሱ ጋር ሆነሽ ያደረግሽው ነገር ካለ እሱን አግዘሽው ዮኒ እንዲታገት እዚህ ቤት ደግሞ ቀድመሽ የደረስሽው አንቺ ስለሆንሽ ዝም በይ ዝም።
የማደርገው ወንድሜ?
ዮናስ ሲታገት ቀድመሽ የደረስሽው ቤት አንቺ ነሽ። ወረቀት ሲጣል እያገኘሽ የነበርሽው አንቺ ነሽ።
እኔ ነኝ። አዎ።
ዝም በቃ የተባበርሽው ነገር ካለ ተናገሪ።
እንደምተባበረ ወንድሜ ለመግደል እንዴት ነው?
ምን አንቺ ስለ ወንድም የምታስቢ?
ወንድሜ እንዴት ነው እንደዚህ የማደርገው? እናቴ
አንተስ ያበላው እጄ ምን ይልህ? እሱስ ናን ብላ ብሎ አብሮህ ማድ ይሄስ ነገር ይሄስ ድርጊት ስንት ዓመት?
እሺ ምን ያክል ጊዜ ሆናችሁ አንቺ ከጀመርሽ? እ?
አንድ አመት።
አንድ ዓመትሽን አጥፋውና፣ አንድ ዓመትሽን አጥፋውና አንቺ በቃ ልጄን ያስገደልሽ፣ ልጄን ያስገደልሽ፣ ልጄን ያስወጣሽ ከቤት አንቺ ነሽ።
እማዬ እኔ እኮ አንቺን እማዬ
እሱማ ምን ያርግ? ወንድ ነው። ወንድ እኮ ውሻ ቢያገኝ
እሷ ምንም እኮ አታውቅም እማዬ።
ዝም በል ዝም በል አንተ ባለጌ፣ አንተ ባለጌ፣ ልጄን አወጣኸው ከቤት መከራ አይቼ ያሳደግኩትን ልጄን። አንቺም ደግሞ እውነት ሴት ያሳደገሽ ሆይ ሴት ያሳደገው ልጅ ነው።
አንቺን ማሳዘን ፈልጌ አይደለም፣ ግን ብነግርሽ እንደማትቀበይኝ ስላወቅኩ ነው ዝም ብዬ ነው የምነግርሽ።
አንቺ ልጅ ተቀጥቶ አንተስ የበላኸው እንጀራ በዚህ እጅ የበላኸው እንጀራ ወይ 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 ተቃጠልኩኝ።
ተረጋጊ።
ተቃጠልኩ።
ለእኔ ስትይሽ
ልጅን ያክል ነገር አውጥቼ እጄን በእጄ ልጅ ያስቀምጬ ሴት ልጅ ልክ ሴት ያስጠቃል የሚባለው እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እባክሽ
አንተ በእጄ የበላኸው አያንቅህም፣ አያንቅህም።
እማዬ ተረጋጊ።
ኧረ እናቴን ሳሽ፣ እናቴን ሳሽ፣ እናቴን ሳሽ።
እሺ እሺ በቃ እማዬ።
እማ በቃ እባክሽን ዘበይ አንቺ ወደዛ። እማ በቃ አንቺ ተያት እባክሽን።
ተቃጠልኩ፣ ተቃጠልኩ። እቺ ከሃዲ ከሃዲ ነሽ አንቺ።
እማዬ እኔ አንቺን ማሳዘን ፈልጌ አይደለም።
አንቺ ከሃዲ፣ አንተ የበላህበትን እጅ ቆራጭ።
እኔ አንቺን
አንተስ ባር ነህ፣ ልክ ነው። ይቺ ከሃዲ ለወንድሟ የማትሆን ከሃዲ ከሃዲ የበላችሁበትን እንጨት የበላችሁበትን እጅ የቆሰቆሳችሁትን እሳት ያነደዳችሁትን የማታጠፉ እርኩሶች ናቸው። እውነቱ ወጣ። ሰውን ማመን ቀብሮ ነው።
በቃ ዛሬ ሞት አልሞተ ልነግርሽ ሳይሆን ያለውን እውነት እንድትረጅ፣ ሲቀጥልም ደግሞ እነዚህ ሁለት ልጆች መሀል እውነታ ሌላ የደበቁን ነገር ካለ አሁን ዳግም የወሰድከን ቦታ የለም፣ አብረህን ሄዳል። ቀሪ ገንዘቤን ወስዳለሁ እዚህ ነው የሚሰጡኝ ብለኛል። ስንሄድ ግን ምንም የሚያገኘነው ነገር የለም። ይሁን ትላንት ብንሄድ ብናጣ ዛሬም ልናጣ እንችላለን፣ ነገም እንሞክራለን። እሱ ችግር የለውም። ግን ዛሬ እናንተ ሁለታችሁ ተመሳጥራችሁ ያደረጋችሁት ነገር ካለ እንድታወጡ፣ እኔም እህቴ ይሄን ነገር አድርጋለች አላደረገችም ምን አምኜ እንድቀበል ስለፈለኩኝ ነው። ከዛን አንተ እኔ ጋር መቆየት እስካለብህ ሰዓት ትቆያለህ፣ ለህግ አካል አሳልፌ እስከምጠረስ ከእኔም ስለማይጠበቅ አልጎዳህም። ወንጀል ሰርቼም ከአንተ ያነሰ ሰው መሆን አልፈልግም። ወንጀል ሰርቼ እንዳንተ መቆሸሽም ሆነ ስብዕና ማጥፋት አልፈልግም። ብፈልግ ኖሮ ታውቃለህ፣ በፊት ነበር የማደርገው።
ልክ ያገኘው ሰዓት ደፋ ነበር፣ ግን ከኔ አይጠበቅም፣ አላደርገውም።
እስኪ ሌላም ነገር አለው ማለት ነው።
እኔ
ከልጅ ልጅቷን ህይወቷን ከማበላሸቱ ሌላም ገንዘብ ተቀብሏል።
ማሚ ገንዘብ ተቀብሎ አስቦበት አቅዶ እኔ ደረስኩባቸው ከዛሬ ነገ ደረስኩኝ ስል ማስረጃ እያወጣ እየሰጠ እንዳላገኝ እያደረገ የነበረው ሴራውን ሲያቅድ የነበረው በሙሉ እሱ ነው።
እኔ በአንተ አሳበብኩ እንጂ ሴት ልጅ እንዲህ ያደርጋል ብዬ መቼ አስቤ መቼ ትዝ ብሎኝ አንተን ነው እንጂ እኔ ያሳበብኩ በአንተ እንጂ በእሷ እንዲህ ይመጣ የልጄንም ህይወት አበላሽተህ ገንዘብም ተቀብለህ ጥሩ ነው ይሄ ያጎረሰህ ዮናስ ያጎረሰህ ናን ብላ ብሎ ያስቀመጠህ እኔ ሰርቼ ጎንበስ ቀና ብዬ ሰርቼ ያበላሁህ አምላክ እንዲህ አይነት ነገር አለ። የልጄን ህይወትም አበላሽተህ እኔ ካሁን በኋላ ከአንተም ንግግር የለኝ ከእሷም ንግግር የለኝ። ቀጥ ብለሽ
እንዴ እማዬ፣ የት ነው የምወጣው? የት ነው የምወጣው? መውጣት አልችልም።
አንቺ አትታገያት።
ስሚኝ፣ የምነግርሽ ነገር አለ።
አሰማም መስሚያዬ።
ምን ትናገሪያለሽ? ምን ትናገሪያለሽ?
የምነግርሽ ነገር
እሺ ምን ትናገሪያለሽ?
አልፈልግም ብዬሻለሁ። ውጭ።
መውጣት አልችልም።
ለምን ነው የማትችይው?
መውጣት አልችልም።
የራስሽ ጉዳይ፣ ጉዳይሽ የራስሽ ነው። ከሃዲኝ ከሃዲኝ እንዳንቺ አይነት ልጅ እንዳንቺ አይነት
እማ እማ ነፍሰ ጡር ሆነች። እማ እማ በቃ
የራሷ ጉዳይ። ድንጋይ ትውለድ ከፈለገች።
አንተ ዞር በል ወደዛ።
ከፈለገች ውሻም ትውለድ።
ምንድን ነው ያልሽው ሳምሪ?
እርጉዝ ነኝ። በቃ መውጣት አልችልም።
ውጭልኝ ነው የምልሽ። ውጭልኝ ውጭልኝ። እንዳንቺ አይነት ልጅ አር ልጅ የለኝም። አርፍ አርፍ። እቺ ባለጌ።
እማ አንቺ ቁጭ በይ በቃ።
እውነት ነው የሴት ልጅ የሚባለው እውነት ነው።
እሺ እማ በቃ እባክሽን እማ ለእኔ እስኪ ምንድን ነው ያልሽው ሳምሪ?
ውይ
ወንድሜ እርጉዝ ነኝ። የ3 ወር እርጉዝ ነኝ።
እንዳታወሪ።
እማ በቃ እባክሽን እማ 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 እሺ እማ ለእኔ እስኪ እሺ እማ እማ በቃ ለእኔ እስኪ እማ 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 ለእኔ እስኪ በቃ እባክሽን እሺ እማ እማ እባክሽን
እቺ ባለጌ። ስድ ተውኝማ ቆይ።
እሺ እማ እማ እባክሽን እባክሽን እባክሽን።
ጉድ ጉድ።
ነፍሰ ጡር ነው ያልሽኝ ሳምሪ?
እኔ ሙቻለሁ ካለሁ አይቆጠርም። እኔ ሙቻለሁ። እኔ ካለሁ አይቆጠርም። ሙቻለሁ ሙቻለሁ። ደም ያስረግዝሽ ነው ረክስክስ ያለሽ ደም አታፍሪም?
ኧረ እማ ኧረ እማ ኧረ እማ
አታፍሪም? ስትክጅ አልነበር አሁን ስትክጅ
እማ አንቺ ላይ የሆነ ነገር ትሆናለች። በቃ ተይ።
ተቃጠልኩ።
ስለመሆኑ ምን ያክል ጊዜ ሆነሽ አንቺ?
ባበላሁህ ባጠጣሁህ እንዲህ አይነት ነገር ይደረጋል።
ምን ያክል ጊዜ ሆነሽ?
ባሳደግኩህ
ምን ያክል ጊዜ ሆነሽ?
ባራገብኩ።
እኔ ከእናንተ መደበቅ ፈልጌ አይደለም፣ ግን በቃ
ተቃጠልኩ ተቃጠልኩ። ውይ ውይ።
እሱ ነው እንዳትናገሪ ብሎኝ ነው።
ዝም በይ ዝም በይ። አሁን አፍ አለኝ ብለሽ ታወሪያለሽ። አፍ አለኝ ብለሽ ታወሪያለሽ።
አንተ ይሄን እያወቅህ ነው ዝም ያልከኝ? እ
እሱማ ምን ያድርግ ውሻም ቢያገኝ አይምርም።
እኔ ግን እማዬ ከአንቺ መደበቅ ፈልጌ አይደለም።
የቆንጆ ምላስ ዝም በይ። ሰውየው ሳይመጣ አትናገሪም ነበር። አሁን ደብቀሽዋል። አሁን አንቺ ሰው ነሽ፣ ሰው ነው ያሳደገሽ።
እማዬ አንቺን ማሳረፍ
እናት ያሳደገሽ እንደሚስት እናት ነው ያሳደገሽ። እናት ደግሞ ምን አባቱ ሊያደርግ ይመጣል?
አንተ ና ቁጭ በል ወደዛ በቃ።
ምን አባቱ ሊያደርግ ነው የሚመጣ?
ማሚ በቃ እባክሽን አንቺ እባክሽን ማሚ በቃ እማ በቃ እባክሽን እማ ኧረ በእግዚአብሔር እኔንም ቢሆን ስሙኝ፣ በቃ እኔን ስሙኝ እንዴ።
ከሃዲ እንጂ። ከሃዲኝ እኔ ልጄን ስኮንን
አንተ ደግሞ በቃ ዝም በል ቁጭ በል በማያገባ ተነስቶ አንዱ ና
ልጄን ስኮንን አቤት እዝጎ።
ውሰዱት እናንተ።
አቤት እዝጎ።
እማዬ ይቅር በይኝ፣ እማዬ ይቅር በይኝ።
አባሽ ይቅርና የምን አባሽ ይቅርና።
እኔ ግን አንቺን ማሳፈር ፈልጌ አይደለም።
ትወጫለሽ፣ ትወጫለሽ፣ አስወጣሻለሁ። ሳትወጪ በፊት በህግ አስወጣሻለሁ።
ማን አለኝ ከአንቺ ውጭ?
እኔ አቅም ባይኖረኝ በህግ ነው የማስወጣሽ።
እሺ ማን አለኝ ከአንቺ ውጭ?
አንቺ ዱርዬ፣ አንቺ ዱርዬ፣ እኩያችንን አታውቂ ንፍጣም ንፍጣም።
እማ በቃ እማ በቃ እባክሽን
ኧረ ገደለችኝ።
ንፍጣም እንዲህ እውነት ነው የሴት ልጅ የሚባለው እኛ ቤት ትርጉም ተተረጉመ እውነት ተወራ እኛ ቤት ልጄ ነው።
አሁን ለአባታችን ምን ብለን ነው የምንነግረው? እሺ እማ ይሄ ምን ተብሎ ይነገራል?
ምን ተብሎ ይነገራል?
ዮናስ
መጥፋት ነው እንጂ ከዚህ ምን ተብሎ ይወራል?
ሳምሪ ያደረግሽንን ነገር ያደረግሽንን አየሽው ሳምሪ?
ወንድሜ አንተን ማሳፈር ፈልጌ አይደለም ወንድሜ። ይቅርታ ወንድሜ።
ይቅር ያልከኝ እንግዲህ።
ሳምሪ ያደረግሽንን ነገር ግን አየሽው?
እርኩስ።
እማዬ አንቺንም ይቅርታ።
እኔ እንዳትጠጊኝ ከሆነ ሳትፈልጭም አንቺ እንዳትጠጊኝ ሂጂ፣ ውጭ ውጭ ብዬሻለሁ።
እማዬ
ውጭ
እማዬ ይቅርታ ካላደረግሽልኝ እኔ ልወጣ አልችልም።
አልፈልግም።
እማዬ
ውሸታም ውሸታም ልጅ ለወንድ የምታግዢ ለወንድ የምታግዢ።
ሳምሪ እባክሽን ነይ ቁጭ በይ አንቺ። ቁጭ በይ ሳምሪ።
በቃ
እኔ ከዚህ በላይ ምንም መስማት የምፈልገው ነገር የለም።